ሰላም ሰላም፣ ይህ የእውቀት ማህደር የተሰኘው ቻናላችን ነው። በዚህ ቻናል ውስጥ በዓለማችን ላይ ያሉ ታላላቅ ሰዎች ታሪክ ይዘንላችሁ እንቀርባለን። ለዛሬ የጋዳፊ ሙሉ የህይወት ታሪክ ይዘንላችሁ እንቀርባለን። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ወደ ቪዲዮ። የጋዳፊ ሁለት ነፍስ። ገና በ27 ዓመታቸው ከትግል አጋሮቻቸው ጋር በማበርና መፈንቅለ መንግስት በማቀነባበር ያለምንም ደም ስልጣን የያዙት ሙአመር ጋዳፊ ሊቢያን ከትቢያ አንስተው ታላቅ አገር ማድረግ ችለዋል። የህዝባቸውንም ህይወት በሚገርምና በሚደንቅ ፍጥነት ከፍታ መቀየር ችለዋል። በምዕራባውያን ላይም ባላቸው ቆራጥ የተቃውሞ አቋም የሚታወቁትን ያህል ለወዳጅ አጋሮቻቸው ደግሞ የሚያሳዩት ፍቅርና ድጋፍ ወደር እንከን የለውም ይባላል። የጠላቶቻቸውን ያህል ወዳጅ ነበራቸው። የኃይለኝነታቸውን ያህል ደግሞ ደግ፣ ሩህሩህ፣ አዛኝና ሆደ ቡቡ ናቸውም ይባላል። በሰው ልጅ ላይ ክፉ ነገር ሲደረግ ካዩ እንባ እንደሚቀድማቸው ይነገርላቸዋል። ፈረንጆቹ ጋዳፊን ሲገልጹት "a combination of generosity and hard heartedness" ይላቸዋል። ሲበዛ ደግና ሲበዛም ኃይለኛ የሆነ የባህሪያት ውህድ እንደማለት ነው። ይህ የጋዳፊ የጫፍና ጫፍ ጽንፈኛ ስብዕና በቀላሉ ይገልጽልናል። የጋዳፊ የልጅነት ህይወት በመከራና በፈተና የተሞላ ነበር። በእግራቸው አሰልቺና ረጅም መንገድ እየተጓዙ ነበር የተማሩት። ማደሪያ ስላልነበራቸው ሌሊቱን የሚያሳልፉት መስጊድ ውስጥ ነበር። Exterior hard and sensitive heart ወይም ግንባራቸው የተቋጠረ ልባቸው ግን የተፈታ የተባሉት ጋዳፊ ለጠላቶቻቸው ነብር፣ ለወዳጆቻቸው ደግሞ ፍቅር ነበሩ። በተለይ ለሊቢያውያን አዛኝና ሩህሩህ ወንድምና አባት ሆነው እንዳገለገሉ ይናገራል። ምንም እንኳን ወደ መጨረሻው አካባቢ ነገሩ ባያምርላቸውም በጉብዝናቸው ዘመን ግን በሀገራቸው ዜጋ የተከበሩና የተፈቀሩ መሪ ለመሆንም ችለዋል። አንድ ሊቢያዊ ሲበደል ካዩ ወይም በፈተና ውስጥ ሆኖ ነፍሱ ስትጨነቅ ካዩ ለሰዓታት ስቅስቅ ብለው ያለቅሱ እንደነበርም ይነገርላቸዋል። ዋናው ችግራቸው ግን ሲጠሉም የጥላቻውን መጠን ድንበር የማይገድበው መሆኑ ነበር። ሀገራቸውን በሳይንስና ቴክኖሎጂ ለማሳደግ የሚያደርጉት ጥረት የማይፈነቅሉት ድንጋይ አልነበረም። በዓለም ዙሪያ ያሉ ታላላቅ ታዋቂ ኢንጂነሮችን፣ ሳይንቲስቶችን፣ ዶክተሮችን፣ መምህራን፣ ኢኮኖሚስቶችን ወዘተ በከፍተኛ ክፍያ ወደ ሀገራቸው በማምጣትና ልዩ እንክብካቤ በመስጠት ሊቢያን ተአምር የመሰለች ሀገር እንዲያደርጉላቸው ሁኔታዎችን ያመቻቹም ነበር። ማንኛውንም ያህል መዋለ ንዋይ እንኳን ቢሆን አፍስሰው ለሀገራቸው የሚጠቅም መስሎ የሚታያቸውን እውቀት ይሸምቱም ነበር። እነዚህ ኢንጂነሮችና ሳይንቲስቶችም ለጋዳፊ ልዩ ፍቅር ነበራቸው። ከጋዳፊ ጋር የጓደኛ ያህል ይቀራረቡም ነበር። እንዲያውም በአንድ ወቅት አሜሪካና ሊቢያ የተካረረ የቃላት ጦርነት፣ የፖለቲካ ውዝግብ ውስጥ በገቡበት ጊዜ አሜሪካ በሊቢያ ላይ ማዕቀብ ጣለች። በዚህም ሳታበቃ በሊቢያ ውስጥ ከፍተኛ ገንዘብ ተከፍሏቸው የሚሰሩ አሜሪካውያን ሁሉ ወደ ሀገራቸው እንዲመለሱ ጥሪ አቀረበች። ይህንንም ጥሪ ሳይቀበል የቀረ አንድ አሜሪካዊ የ10 ዓመት ጽኑ እስራት እንደሚፈረድበት አዋጅ አስነገረች። በዚህ ማስፈራሪያ ግን በሊቢያ የሚኖሩ የአሜሪካ ዶክተሮች፣ ኢንጂነሮችና ሳይንቲስቶች አልተሸበሩም። ይህም ለጋዳፊ ከነበራቸው ልዩ ፍቅር የተነሳም ነበር። በወቅቱ በተደረገላቸው ጥሪ መሰረት ወደ ሀገራቸው የተመለሱት እጅጉን ሲበዛ ጥቂቶች ብቻ ነበሩ። ከ1980ዎቹ ጀምሮ የአሜሪካ ቁጥር አንድ ጠላት ተደርገው የሚታዩት ጋዳፊ ነበሩ። በጋዳፊም በኩል የእሳቸው ቁጥር አንድ ጠላት አሜሪካና የአሜሪካ ፕሬዝዳንቶች ናቸው። በተለይም ሮናልድ ሬገን የአሜሪካ ፕሬዝዳንት በነበሩበት ወቅት ከጋዳፊ ጋር የነበራቸው የአንድ ለአንድ እሰጥ አገባ የዓለምን ትኩረት በእጅጉ ስቦት ነበር። ሁለቱም ከባድ የቃላት ጦርነት ከፈቱ። በ1980ዎቹ ሬገንና ጋዳፊ፣ በ1990ዎቹ ጆርጅ ቡሽ ትልቁና ሳዳም ሁሴን፣ ከ2000 በኋላ ደግሞ ጆርጅ ቡሽ ትንሹና ሳዳም ሁሴን መካከል ከእንኪያ ሰላምታ ጀምሮ እስከ እንኪያ ጦርነት ድረስ የዓለምን ትኩረት የሳበ ትንቅንቅ ተከስቶም ነበር። ሬገን በአብዛኛው በንግግራቸው መሀል ጋዳፊን ያልወረፉበት አጋጣሚ አልነበረም። ጋዳፊ ምንጊዜም አጸፋዊ ምላሽ ከመስጠትም አላፈገፈጉም። ሬገን ጋዳፊን እብድ ብለው ሲጠሩ፣ ጋዳፊ ደግሞ ሬገንን ጨርጫሳ ሽማግሌ ብለውም ሰይሟቸዋል። ጋዳፊ ከምዕራባውያን ከንቱ ውዳሴ ስድባቸው ይመቸኛል የሚል አቋም ስለነበራቸው የቱንም ያህል በምዕራባውያን መሪዎችና ጋዜጠኞች ቢሰደቡና ቢብጠለጠሉ እንኳን ቁብ እንደማይሰጣቸው በተደጋጋሚ መግለጫ አውጥተዋል። ጋዳፊ በተፈጥሯቸው በቀላሉ የማይበሽቁ ሰው በመሆናቸው ደግሞ እነዚያ የምዕራባውያን የፖለቲከኞች እልህ ውስጥም ከቶ ነበር።
የጋዳፊን ነፍስ ከምዕራብና ከምስራቅ አቅጣጫ ሲመለከቷት የተለያየ ቀለም ታንጸባርቃለች። ምዕራባውያን በአብዛኛው ጨለምተኛውን ገጽ ሲመለከቱ፣ ምስራቃውያን ግን ብሩህ ነፍስ ትታያቸዋለች። ምዕራባውያን ጋዳፊን በአሸባሪነት ሲፈርጁት፣ ጋዳፊ ግን እኔ አሸባሪ ሳልሆን አብዮተኛ ወይም የነጻነት ታጋይ ነኝ የሚል መልስን በተደጋጋሚ ይሰጣሉ። ጋዳፊ እኔ አሸባሪ ከተባልኩ የአሜሪካን ጥቁሮች ነጻ አውጪው አብርሃም ሊንከንም አሸባሪ ነው፣ የህንዶች ነጻነት አባት ኢንዲራ ጋንዲም አሸባሪ ነው፣ ቼ ጉቬራም አሸባሪ ነው የሚል ከባድ አጸፋዊ ምላሽን በተደጋጋሚ ለጋዜጠኞችና ለሚዲያ አካላት ሲሰጡ ተሰምተዋል። ለስነ ጽሁፍ ልዩ ፍቅር ያላቸው ጋዳፊ ምርጥ ገጣሚና ጸሐፊ እንደሆኑም ይነገርላቸዋል። ጋዳፊ በተፈጥሮ ጠንካራ ሰዎችን የማድነቅ ባህሪ ነበራቸው። አድናቆታቸውንም ውረፋቸውንም የሚገልጹት ግን በአደባባይ ነው። ለምሳሌ ከዓለም መሪዎች የአሜሪካ የመጀመሪያውን ፕሬዚዳንት ጆርጅ ዋሽንግተንን፣ አብርሃም ሊንከንና ማህተመ ጋንዲን በጽኑ ያደንቁ ነበር። ሙአመር ጋዳፊም እንደ ፈረንጆቹ አቆጣጠር October 20 2011 ዓ.ም ከዚህ ዓለም በሞት ተለየ። ለዛሬ ይህንን ይመስል ነበር። የሙአመር ጋዳፊን ሙሉ የህይወት ታሪክ በዚህ መልክ ይዤላችሁ ቀርቤያለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው ቻው።